ቅዱሳን፣ የእግዚአብሔር ጸጋና ሰላም ከእናንተ ጋር ነው። መልሼ እንደገና ደግሞ በሌላ በክፍል 6 ትምህርት በጋብቻ ዙሪያ ላይ ተመልሼ መጥቻለሁ። ይህ ከእውነተኛይቱ ድንኳን ወደ እናንተ የሚመጣ በዩቲዩብ እና በፌስቡክ የምናስተላልፈው መልእክታችን ነው። እንደምትከታተሉ አምናለሁ። ከዚህ በመቀጠል ካለፈው ክፍል 5 ቀጥሎ ያለውን ትምህርት እዛ ላይ ያልጨረስነው ስለ አምስቱ የገንዘብ ልናወጣባቸው ስለሚችሉ ነገሮች አንስተን ነው ያቆምነውና እሱን እንዴት አድርገን prioritize ወይም ደግሞ ቅድመ ሁኔታ እንደምናስይዝ በዚህ ቪዲዮ ላይ ጨምሬ መናገር እፈልጋለሁ። እግዚአብሔር ይመስገን። እንግዲህ ባለፈው ስንመለከት እንግዲህ በአምስት ደረጃዎች ላይ እንግዲህ ስድስተኛ፣ ሰባተኛ በእናንተ ቤት ውስጥ ያሉ ወጪዎች ካሉ እነዚህ ያነሳናቸው የወጪ ፓኬጆች ሊያቅፏቸው ያልቻሉ የተንጠባጠቡ ነገር ካለ ሌላም ፓኬጅ ማዘጋጀት ልትችሉ ትችላላችሁ። ግን mostly በቤታችን ውስጥ የሚሆነውን ብዙ ነገሮችን ፓኬጅ ልንሰጠው የምንችል አምስት ነጥቦችን ባለፈው አንስተናል። አንደኛው ዕዳ የሚባለው ነገር ብዙ ቤት ውስጥ ያለና የሚከፈል ነገር ነው። ፍላጎት ብዙ ቤት ውስጥ ያለ፣ ያው አለ ፍላጎት ሰው ምንም ነገር ማሟላት አይችልም። ፍላጎት በጣም ወሳኝ ነገር ነው። ሌላኛው ደግሞ መዝናናት የሚባል ነገር አንስተናል። ሌላው የእግዚአብሔር ስራ የሚል አንስተናል። ሌላ ቁጠባ የሚል አንስተናል። እነዚህ አምስት ፓኬጆች ናቸው። እነዚህ ውስጥ እንግዲህ ቁጠባ ምን አይነት ምን አይነት ምን አይነት የሚል ብዙ ነገር ሊኖረው ይችላል። ለዚህ መቆጠብ፣ ለዛ ለዛ መቆጠብ፣ ለዚህ ለዚህ የምንለው ሊመጣ ይችላል። ለትምህርት ቤት ለልጆች ወይ ለእንትን ወይ ለስራ ወይ ለሆነ ቢዝነስ ወይ ለሆነ ፕሮጀክት የሚለው ነገር ማስገባት ይቻላል። የእግዚአብሔር ስራ ብለን ስንመለከት በእግዚአብሔር ቤት ውስጥ እንደ አንድ ክርስቲያን የወንጌል ማህበርተኞች በገንዘብ እንድንሆን የእግዚአብሔር ቃል ይናገራል። ይህንን ባለፈው ቪዲዮ ላይ ስለተናገርኩት አሁን ወደዛ አልገባም። ግን የእግዚአብሔር ስራ ላይ እንደ ክርስቲያን አለንበት። ምክንያቱም ሕይወታችን ጌታ እስከሆነ ድረስ የጌታን ስራ የማንቀሳቀስ አደራ እኛ ላይ ነው ያለው። ከዚህ ከገቢያችን ላይ ልናስበው የሚገባ ስለ እግዚአብሔር ስራ በገንዘብ የመርዳትን ነገር ማሰብ መቻል ማገዝ መቻል አለብን። ሌላኛው ነገር ደግሞ ያነሳነው ቁጠባ ነው። ቁጠባ ደግሞ በጣም ወሳኝነት ያለው ከዛሬ ላይ የምናተርፋቸው ነገሮች ነገ በ normal ህይወት ልንገባበት የማንችለውን ነገር እንድንገባ የሚያደርገን ስለሆነ ቁጠባ ሊዘነጋ የሚችል ነገር አለ። ስለዚህ ካለን ገቢ ላይ እንግዲህ እነዚህን አምስቱን እንዴት prioritize እናደርጋቸዋለን የሚል የቅድመ ሁኔታ የማስቀመጥን ነገር ነው ከዚህ በኋላ መናገር የምፈልገው። የገንዘብ ህይወታችንን በተሻለ ደረጃ ላይ ለማድረግ አንደኛ የህይወታችን ዋና እግዚአብሔር ከመሆኑ አንጻር እያንዳንዱ ባለትዳር ከሚያገኘው ገቢ መጀመሪያ ወደ አእምሮ ሊመጣለት የሚገባው ነገር እግዚአብሔር መሆን አለበት። ምክንያቱም ይህንን ትምህርት ስናነሳ ትዝ ይላችሁ እንደሆነ ቤትን ስናሳድግ መጀመሪያ ልንገነባ የሚገባው ክርስቲያናዊ ቤት ነው ብለናል። ክርስቲያናዊ ቤት ምንድን ነው ካለን ክርስቶስን ራስ ያደረገ ቤት መሆን መቻል አለበት። ያ ማለት መጽሐፍ ቅዱሳችን የወንድ ራስ ክርስቶስ ነው ስለሚል ከወንድ በላይ ሆኖ በቤታችን ውስጥ ያለ አንድ ክርስቶስ የተባለ የምናመልከው አምላክና ጌታ አለ። ስለዚህ ክርስቶስ የቤታችን ራስና መሪ ከሆነ ቤታችንን የክርስቲያን ቤት የምናደርገው የእሱን ሐሳብ ስናስብ ነው። ስለዚህ መጽሐፍ ቅዱሳችን ላይ እንደምንመለከተው እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል። እግዚአብሔርን መፍራት ማለት መንቀጥቀጥ መራድ ማለት ሳይሆን እግዚአብሔርን መፍራት ማለት እግዚአብሔር የሚለውን ሐሳብ አስቀድሞ በመጀመሪያ ደረጃ መያዝ ማለት ነው። ለእግዚአብሔር priority መስጠት ማለት ነው ፈሪሃ እግዚአብሔር ማለት እንጂ በእግዚአብሔር ፊት መራድ ማለት አይደለም። ስለዚህ ለእግዚአብሔር priority ስንሰጥ ፈሪሃ እግዚአብሔር አለን ማለት እያንዳንዱ ትዳር ፈሪሃ እግዚአብሔር ያለው ትዳር መሆኑ ይጠቅመዋል። ምክንያቱም የትዳር መጀመሪያ አመንጭና ለሰው ልጅ ትዳር እንደሚያስፈልገው የተነፈሰው እግዚአብሔር ስለሆነ ስለዚህ በትዳራችን ላይ ክርስቲያናዊ ቤት መገንባት አለብን ብለን ያ ክርስቲያናዊ ቤት ደግሞ እግዚአብሔርን ያስቀደመ መሆን አለበትና ቅድም ሊኖረን ከሚችሉ ወጪዎች አምስቱን ስንዘረዝር አንድ የዘረዘርነው እዛ ውስጥ ያስቀመጥነው የእግዚአብሔር ስራ ነው። በ priority ደረጃ ክርስቲያን የመጀመሪያ የሚያስቀድመው አምላኩን ከመሆኑ አንጻር ለእግዚአብሔር ስራ ቅድሚያ የምንቀድሰው ነገር ሊኖረን ያስፈልጋል። መቀደስ ስላችሁ መለየት። ስለዚህ ለእግዚአብሔር ስራ እንደ ባልና ሚስት ማሰብ መቻል አለብን። ምክንያቱም የእግዚአብሔር ቃል ላይ እንደሚናገረው የእግዚአብሔር ስራ ስንሰራ አንደኛ ወንጌልን መስራት፣ በቤተ ክርስቲያን ውስጥ ስር ሰደን እንድንታነጽ፣ በቤተ ክርስቲያን ውስጥ የእግዚአብሔርን ነገር ለማድረግ equipped እንድንሆን ገንዘብ ያስፈልገናል። እሱ እናደርጋለን። At the same time ደግሞ በገንዘባችን የእግዚአብሔር የሆኑ ስራዎች አሉ። ድሆችን መርዳት ነው። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል የእግዚአብሔር ቃል ሲናገር። እውነተኛ አምልኮ መበለቶችን ማገዝና ወላጅ አልባ የሆኑ ሕፃናትንም መርዳት ነው ብሎ የእግዚአብሔር ቃል በያዕቆብ መልእክት ላይ ያስቀምጣል። ስለዚህ የእግዚአብሔር ስራ ብለን ስንመለከት ለወንጌል መደገፍና አስራት መስጠት ብቻም ሳይሆን በወንጌል ማህበርተኞች ስንሆን ወንጌል እንዲሄድ ማገዝ ትልቁ ተቀዳሚ ነገራችን ነው። ወንጌል ግን ሲሄድም አብሮ የሚሄደው በመካከላችን ያሉ ቅዱሳንን በችግሮቻቸው መርዳትም ነው። ስለዚህ ቤተክርስቲያን በእንደዚህ አይነት በምታዋቀርበት በየትኛውም ነገር ውስጥ ራሳችንን ልናስገባ ይገባል። ምክንያቱም ይህ የእግዚአብሔር ቃል ይናገራል። በተነ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ይላል ስለ መስጠት ሲናገር። ስለዚህ እግዚአብሔር የምትሰጡትን ዘር ያበረክትላችኋል ለበጎ ስራ እንድትተርፉ። አሁን ወዳጆች የተመልከቱ፣ በትዳራችን ውስጥ ብዙ በጎ ነገሮችን በማድረግ ማትረፍ መቻል አለብን። በትዳራችን ውስጥ እኛ ከምንበላው አልፈን ወደ ሌሎች ሕይወት ውስጥ መፍሰስ መቻል አለብን። እንደ ወንጌል ተወላጅነታችን ወይም ደግሞ በወንጌል እንደመወለዳችን መጠን በዚህ መሬት ላይ እኛ የሰማይ citizen ሆነን ነው የምንኖረው። ስለዚህ major የሆነ የምናራምደው የወንጌል እውነት አለን። ክብር ለእግዚአብሔር ይሁን። እሱን ነገር ለማራመድ ቅድሚያ ልንሰጥ ይገባል። ያ ማለት ምንም ነገር አናድርግ፣ ገንዘባችንን እዚህ ላይ እናድርግ ማለት ሳይሆን በዚህ ነገርም ወስነንና የምናመጣውን ነገር አይተን አስራታችን ሊሆን ይችላል፣ መባችን ሊሆን ይችላል፣ መስጠት ሊሆን ይችላል። በዚህ ደረጃ cooperate ማድረግ አለብን። ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 4 ላይ ሲናገር ምን ይላል? ከአፍሮዲጡ እጅ ከእናንተ የመጣውን ስጦታ ተቀብየዋለሁ ይላል። ከዛ ምን ይላል? ስለ ስጦታው ሲናገር በእግዚአብሔር ፊት ተቀባይነት ያለው መስዋዕታችሁን ይላል ተቀብየዋለሁ ይላል። የተቀበለው እሱ ነው። ግን present ሲያደርገው present ያደረገበት መንገድ ምንድነው? በአፍሮዲጡ እጅ የተቀበልኩት የእናንተ ስጦታ በእግዚአብሔር ፊት ያለ የሚሸተት ምንድነው? መዓዛ ነው ብሎ ነው የሚናገረው። ይቅርታ አድርጉልኝ፣ ይችን ላንብብላችሁ መጽሐፍ ቅዱሳችንን ፊልጵስዩስ መጽሐፍ ምዕራፍ 4 ላይ የእግዚአብሔር ቃል በዚህ ረገድ የሚናገረውን ላንብብ። 4 እንደዚህ ይላል ከ16 በተሰሎንቄ በነበርኩበት ጊዜ እንኳን በችግሬ ወቅት ደጋግማችሁ እርዳታ ልካችሁልኛል። ይኸውም ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ጓጉቼ አይደለም። መንፈሳዊ ትርጉም ነው የሚናገረው። ለእኔ በምታደርጉት በዚህ በመንፈሳዊ ነገር cooperate በምታደርጉት ነገር አትራፊዎች እናንተ ናችሁ እያለ ነው የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ። የላካችሁልኝንም ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቼ ይህ መዓዛው የጣፈጠ ይላል። ተመልከቱ፣ መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ ነው። በስጦታችን መጋቢ አይደለም የሚደሰተው፣ በስጦታችን church አይደለም የሚደሰተው፣ በስጦታችን ድሆች አይደለም የሚደሰቱት። በስጦታችን ከዚህ ሁሉ በላይ ልናስደስተው የተገባ እግዚአብሔር አምላካችን ይደሰታል። ስጦታ ወደ እግዚአብሔር ምን የሚል ነው? የሚሸት ነው። ለዚህ ነው ሐዋርያው ጳውሎስ ከዛ በኋላ ሲናገር ምን ይላል? አምላኬ እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል። አሜን። በእንደዚህ አይነት cooperate በምናደርግበት ጊዜ ከእግዚአብሔር አፍ የሚወጣ የእኛን finance protect የሚያደርግ፣ የእኛን የሚያስፈልገንን ነገር protect የሚያደርግ የእግዚአብሔር የ protection hidden hand አለ። ክብር ለእግዚአብሔር ይሁን። ስለዚህ በየትዳራችን ይህንን የእግዚአብሔርን hidden hand cooperate በህይወታችን ላይ እንዲያደርግ የምናደርግበትን መንገድ ማወቅ መቻል አለብን። ይሄኛውን ነገር እዚህ ጋር ሲያስቀምጠው መስጠት ማለት በትዳራችን ውስጥ በመስጠት ነገሮች ላይ መካፈል፣ ከቤተ ክርስቲያን ጋር በገንዘባችን መስራት፣ ለእግዚአብሔር ጣፋጭ የሆነውን መዓዛ ማቅረብ ማለት ነው። ስለዚህ ትዳራችን እንዲያድግ ከፈለግን በፋይናንሳችን ላይ ምን ማድረግ እንዳለብን ማወቅ መቻል አለብን። ፋይናንሳችን blessed እንዲሆን፣ ትዳራችን blessed እንዲሆን ከእግዚአብሔር ጋር መስራት መልመድ መቻል አለብን። አሁን የምንማረው ቤትን እንዴት እናሳድግ ስለሆነ ቤትን ለማሳደግ ገንዘብ ያስፈልጋል ብለን እንዴት ገንዘባችንን እንያዝ እያልን scientific በሆነ መንገድ ገንዘብ የመያዝን አንዳንድ ነገር ስንጠቁም፣ በህይወታችን ግን ገንዘባችንን በምናወጣበት አወጣጥ ስልት ውስጥ prioritize ስናደርግ ቅድሚያ ልንሰጠው የሚገባ ነገር ምንድን ነው ብለን ስንል አንደኛ የእግዚአብሔር ስራ ነው በሚለው ነው እንግዲህ አሁን እየተናገርኩ ያለሁት። ስለዚህ የእግዚአብሔርን ስራ በተመለከተ በትዳራችን ውስጥ እንደ ክርስቲያን ባለትዳር ይሄን ልናደርግ ይገባል። ገቢዎቻችን ሲመጡ ከገቢዎቻችን ላይ ለእግዚአብሔር ስራ ምን ያክል ነገር እናመጣለን የሚለውን ነገር ማሰብ ተገቢ ነው። ማሰብ ተገቢ ነው። ብዙ ትዳሮች ይበላሉ፣ ይጠጣሉ፣ ትዝም ላይላቸው ይችላል። ግን እግዚአብሔር ቤት ውስጥ ነው የተጋቡት። ግን ደግሞ የትኛውም ነገር ሲኖራቸው የእግዚአብሔርን እጅ expect ያደርጋሉ።
ከእግዚአብሔር ጋር ከጌታ ሲናገር ምንድን ነው ያለው? ከኔ ጋር የሚበትን አብሮኝ ይሰበስባል አለ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ስንሰራ እያጠራቀምን ነው። ከእግዚአብሔር ጋር ስንሰራ ለነገ የሚሆንን ነገር እያዘጋጀ። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 9 ላይ የእግዚአብሔር ቃል ሲናገር ይላል፣ ጸጋን አግኝታችሁ ለበጎ ነገር ትበዙ ዘንድ ነው የሚለው፣ መስጠታችሁ ግድ ነው ይላቸዋል። ስለዚህ ጸጋ የእግዚአብሔር ጸጋ በዝቶልን ለበጎ ነገር ለመትረፍ፣ ለበጎ ነገር መትረፍ ምንድን ነው? በጎ የሆኑ ነገሮችን ለማድረግ ውስጣችን ያለ በጎ የሆነውን እግዚአብሔርን ደስ የሚያሰኘውን ነገር ለመስራት የሚያስፈልገንን resource የምናገኝበት ነው። ስለ ዘር ነው የሚናገረው። መዝራት እና ማጨድ በህይወት ውስጥ ያሉ ነገሮች ናቸው። ስለዚህ ከእግዚአብሔር ጋር የመዝራትን ሂደት ማድረግ ከእግዚአብሔር ጋር ማጨድን እንደሚሰጥ የእግዚአብሔር ቃል ይናገራል። ስለዚህ በመጀመሪያ ልናስቀምጠው የሚገባው እንደ ክርስቲያን ባለትዳር ለእግዚአብሔር በሆነ ነገር ቅድሚያ መስጠት ነው። ገቢያችሁ ሲመጣ ሌላ ሌላ ነገሮችን ከምታስቡ ይልቅ if you are Christian፣ ክርስቲያን ከሆናችሁ ትዳራችሁ ከእግዚአብሔር ጋር ግንኙነት ካለው የእኛ ቤት ራስ ወይም ደግሞ ከባል በላይ ያለው ክርስቶስ ነው ካላችሁ ይህን ነገር ልታስቡ ግድ ነው። በሁለተኛ ደረጃ እንግዲህ የእግዚአብሔርን ነገር ካስቀደምን በኋላ ስንመጣ ነገ እንዲኖረን ወደ ፍላጎቶቻችን፣ ወደ መዝናናት፣ ወደ ተለያዩ ነገር ከመሄዳችን በፊት ቁጠባን ልናስቀድም ይገባል። በሁለተኛ ደረጃ የማስቀምጠው ቁጠባ ነው። ቁጠባ በጣም dynamic የሆነ በህይወት ለውጥ የሚያመጣ ነገር ነው። ምክንያቱም ፍላጎቶች፣ የተለያዩ ነገሮች ልቅ ናቸው። ስታሳጥሯቸው ያጥራሉ፣ ስታረዝሟቸው ይረዝማሉ። እኛ ተወዳዳሪዎች እንድንሆን በትዳራችን አይፈለግም። የሚፈለገው በራሳችን means የራሳችንን ግብ ነው መኖር ያለብን። ከዚህ የተነሳ ያለንን ገቢ manage ማድረግ አለብን እና manage ስናደርግ ሁሉንም ነገራችንን እጭድ አድርገን መብላት የለብንም። ሁሉንም ነገራችንን የሆነ ነገር ላይ አድርገን ነገ ወር ጠባቂ፣ ብዙ ጊዜ ገቢ በየወሩ የሚጠብቅ ሰው ካለ ድሃ ሆኖ ነው የሚኖረው። ለነገ የሚሆን ነገር ግን ካለው ነገር የሚያስቀምጥ ሰው ግን ነገ ላይ ባለጠግነትን ማየት የሚችልበት ብዙ መንገድ አለው። ይሄ በህይወትም ብዙዎቻችሁ ገጥሟችሁ የምታውቁት ስለሆነ በዚህ ላይ detail ገብቼ አልናገርም። ግን ለእግዚአብሔር ስራ የሚሆነውን ካወጣን በኋላ በቀሪው ነገራችን እንደ አቅማችን ቁጠባ መለማመድ አለብን። የቁጠባ practice ለትዳር በጣም ወሳኝ ነው። Practice ኡ መኖር መቻል አለብን። አሁን ስንት እንቆጥብ አይደለም፣ ይሄን ያህል እንቆጥብ፣ ይሄን ያክል እንቆጥብ፣ ይሄ የእናንተ ገቢያችሁ ነው የሚወስነው። ግን እንደ ባህል ግን የመቆጠብ ባህል ሊኖረው ይገባል። ተመልከቱ፣ አሁን መንግስት እንኳን እያለ ያለው የቁጠባ ባህል እንዲሰፋ ነው እየተነገረ ያለው። ምክንያቱም ወደ እድገት የሚሄድ ሰው ሁልጊዜ የቁጠባ ባህል ያለው መሆን አለበት። ያገኘውን እያረደ እየበላ የሚቀጥል ትውልድ ነገ ሊኖረው አይችልም። ባለፈውም ቪዲዮ ላይ ይህንን ተናግሬያለሁ። ስለዚህ ቁጠባን መለማመድ why not 10%, why not 20, why not 5? ለምን በ5% አትጀምሩትም? በየትኛውም ሊጀመር ይችላል። ግን ቁጠባ የሚባል ነገር መልመድ ያስፈልጋል። የማንነካው ካገኘነው ነገር ውስጥ የምናስቀምጠው ነገር ሊኖረን ያስፈልጋል። ተመልከቱ፣ ሰውነታችንን ይዩት። ዛሬ በልተን ሁሉንም energy ተጠቅሞ አይጨርስም። ለነገ ያተርፋል። ነገ ከነገ ወዲያ ምግብ ባይኖርና የሆነ ነገር ባይኖር ባስቀመጠው ነው የሚንቀሳቀሰው። ተፈጥሮ ራሱ saving ያውቃል። ይህም ማወቅ መቻል አለብን። ስለዚህ በህይወታችን በተፈጥሯችን ያለን system ነው የምናወጣው፣ አዲስ ነገር አይደለም የምንፈጥረው። ስለዚህ ገቢያችን ላይ ቁጠባን መልመድ መቻል አለብን። እኔ ባንክ ሰርቻለሁና ባንክ ስንሰራ ገና ወጣቶች ሆነን ስንገባ ወደ ስራ ትልልቅ ሰዎች አሉና አብረውን የሚሰሩ አስገድደውን credit association የሚባል ያስገቡናል። አስገድደውን የሚያስገቡን ፎቶ አምጣ ምናምን ብለው ራሳቸውን የሚሞሉልን እና ከዛ በኋላ ምንድን ነው ምናምን ስል ግድ የለህም አንተ ጎረምሳ አሁን አይታይህም፣ ነገ ግን ታየዋለህ ውጤቱን ይሉና ከዛ በኋላ ወስደው ራሱ ከዛ በኋላ ሙሉ 5% ሙሉ 10% ይሉናል። እና እንደ ግዴታ ሁላችንም እንገባለን። በኋላ ላይ ግን ትንሽ እየሰራን ስንመጣ አንዳንድ ነገር መስራት ስንፈልግ ግን ብር ሲያስፈልገን ለካ ያ ይጠቅመናል። የሚገርማችሁ ከቆጠባችሁ ራሱ ያ ተቋም የቆጠባችሁትን 5 እጥፍ የመስጠት ምን አለው ራሱን የቻለ አሰራር አለው። So አንዳንድ ሰዎች የማግባት፣ አንዳንድ ሰዎች ወደ ቢዝነስ የመግባት፣ አንዳንድ ሰዎች አንዳንድ ነገር የመክፈት አጀንዳ ሲኖራቸው ይህ association ይጠቅማቸዋል። ስለዚህ ምንድን ነው ግን እንደ ጎረምሳ ያለንን ነገር በየካፌው እየበላን የምንቀጥልበት አመለካከት እያለን ህይወት ግን የፈተነቻቸው አብረውን የሚሰሩ ሰዎች ይህን እንድናደርግ ያደርጉ ነበር። ብዙዎቻችንን ጠቅመውናል። ስለዚህ ምን እያልኩ ነው ያለሁት? በእንደዚህ አይነት ሂደት ውስጥ ማለፍ በጣም ጥቅም አለው። አሁን እዛ ስንሰራ 10% ወይ ምናምን ገብተን ከሆነ association የደሞዛችንን 10% የማናውቀው ይሆንና ሁልጊዜ ተቆርጦ እጃችን ላይ የሚመጣው ነው ደሞዛችን የሚሆነው። ስለዚህ የማናውቀው 10% ይቀመጣል ሳናውቀው ማለት ነው። የተወሰነ ጊዜ ልናስበው የማንችለው ገንዘብ ይኖረናል እጃችን ላይ። ስለዚህ ዛሬም ልጆቻችሁን ውጭ ሀገር ማስተማር ብትፈልጉ፣ ልጆቻችሁ የሆነ እድል ቢገጥማቸው ለእነሱ የምታወጡት ነገር ቢያስፈልግ፣ ኮንዶሚኒየም ቢደርሳችሁ simply በሆነ ነገር የሚመጣ የሆነ የምትገቡበት ቢዝነስ ቢኖር፣ ሰዎች share አድርገን የሆነ ነገር እንስራ ቢሏችሁ ከዕለት ምግባችሁ ላይ ቀንሳችሁ መቼም አታረጉትም። Believe me፣ ልታደርጉ የምትችሉት extra የሆነ ነገር ሲኖራችሁ ነው። ሰውን ከመለመን ከመለማመጥ እርዱኝ ከማለት የቁጠባ ባህል ትዳሮች መልመድ ግድ ይላቸዋል። ቁጠባ ከለመድን በህይወታችን ውስጥ ልንሰራ የማንችላቸው ሌሎች ነገሮች እንድንሰራ ያደርገናል። ክብር ለእግዚአብሔር ይሁን። ስለዚህ ምን አልኩኝ? ልክ ገንዘቤ ሲመጣ ለእግዚአብሔር ስራ የሚሆነውን ነገር ካረኩ በኋላ ቀጣይ ላሰብ የሚገባው ፍላጎት መሆን የለበትም። ፍላጎት ከሆነ ብዙ ነገር ስለምፈልግ ለዛም ለዛም ግን ፍላጎቴን ገድብ ማድረግ የምችልበት ነገን እንዳይ የሚያደርገኝን ቁጠባ ውስጥ እንገባ የቁጠባን ባህል ግን ከእግዚአብሔር ስራ ቀጥዬ ካስቀመጥኩኝ ልክ ለእግዚአብሔር የምሰጠውን ነገር committed የሆንኩበትን ነገር ካረኩ በኋላ ወደ ቁጠባ የሚገባውን ካስገባው በኋላ ሶስተኛ ምን አስባለሁ? ፍላጎት ላይ እመጣለሁ። ፍላጎት ላይ ስመጣ የሚያስፈልገኝን ነገር ቆጥቤያለሁ፣ ከእግዚአብሔር ጋር ቆጥቤያለሁ። አንድ ክብር ለእግዚአብሔር ይሁን። ሁለተኛ ደግሞ ራሴ ህይወት ላይ ደግሞ በራሴ በኩል ቆጥቤያለሁ። በሶስተኛ ደረጃ አሁን የሚቀረኝ ገንዘቤ ላይ ግን ምንድነው ማረገው? የሚያስፈልገኝን ነገር እገዛለሁ። ቅድም ስለ በጀት ስላወራው፣ ስለ mutual disbursement ወይም ደግሞ በጋራ ባልና ሚስት ስለማውጣት ስላወራው፣ ጎል ማስቀመጥ የሚል ነገር ስላወራው፣ ግልጽነት ስላወራው አሁን በዚህ ገንዘብ ዝም ብለን የሄድነውን እናውጣ ሳይሆን እንደ በጀታችን ወጫችንን ደግሞ እንደ በጀታችን ደግሞ አወጣጣችንንም ደግሞ እናደርግና ለዚያም የሚሆነንን ነገር ካደረግን በኋላ በጀት ካለን ዝም ብለን በሄድንበት የፈለግነውን አንዳንድ ጊዜ ሱፐር ማርኬት እንገባና ጋሪ ሙሉ ይዘን እንወጣለን። አንዳንዱን የምንጥለው፣ አንዳንዱን ማንጠቀምበት። አንዳንድ ጊዜ ጋሪ መግፋት ስለሚያስደስተን ወይም ደግሞ ጋሪ ስንገፋ ሰዎች ሲመለከቱ ያው ልዩ ነገር ስለኛ ያያሉና ብለን ስለምናስብ ይሄ ዝም ብሎ አጉል የሆነ አመለካከት ነው። ጋሪ መግፋት ትልቅነት አይደለም። የሚያስፈልገንን ነገር ማግኘት ነው የሚያስፈልገን። ስለዚህ ከዚህ አንጻር በምናደርጋቸው የትኛውም ነገሮች እንደ ዓላማችን፣ እንደ ጎላችን፣ እንደሚያስፈልገን መጠን ቀጥታ ምን ማድረግ ያስፈልጋል? ይሄን ነገር ማድረግ ያስፈልጋል። ስለዚህ ለምናወጣውን ለሚያስፈልገን ለምግባችን፣ ለቤት ኪራይም፣ ለምናምንም ካወጣን በኋላ በአራተኛ ደረጃ ላይ የምናስበው ነገር እንግዲህ ዕዳ ነው የሚሆነው። ዕዳችንን በተመለከተ ምንድን ነው የምናስቀምጠው? ዕዳ ቅድም እንዳልኳችሁ አንዳንዱ ዕዳ የነገ ሀብት ነው። ለምሳሌ ቤት ቢሆን መኪና ቢሆን ዛሬ እየከፈልን እጃችን ላይ ያለው ንብረት እየተከፈለ ሲመጣ በስተመጨረሻ እጃችን ላይ የሚሆን ነገር ነው። Simply እራሳችን የምናስበው ነው። ዕዳ ወዳችሁ የምትገቡበት ነው መሆን ያለበት እንጂ ተገዳችሁ የምትገቡበት መሆን የለበትም። አቅማችሁን አይታችሁና ነጋችሁን አስባችሁ ቁጠባ እንዳሰባችሁ ሁሉ አንዳንድ ዛሬ ላይ ማግኘት ያለባችሁ ነገ ላይ ለማግኘት እጅግ ጊዜ የሚወስድባችሁ ነገር ዛሬ የሚያስፈልጋችሁ እጃችሁ ላይ ግን ልታገኙት ያልቻላችሁትን ነገር ማግኘት እንድትችሉ በብድር ሂደት ውስጥ የሚመቻቹ ነገሮች ካሉ እንደ አቅማችን ማድረግ አለብን። ይህን ስናደርግ ፍላጎታችንን የሚያዛባ ቁጠባችንን የሚያዛባ መሆን የለብን። ይኸውላችሁ ቁጠባ ላይ የምትከፍሉት ወለድ ስለሌለ ብራችሁ በጥሩ ሁኔታ ይቀመጣል። ዕዳ ውስጥ ስትገቡ ግን ዕዳ ሰጪዎቹ ወይም ደግሞ አበዳሪዎቹ በእናንተ ላይ ብዙ ይጠቀማሉ። ብዙ percent ነው charge የሚያደርጓችሁ። ከዚህ የተነሳ calculation ያስፈልገዋል። በምን አይነት መንገድ ያንን ነገር ማድረግ እንዳለባችሁ። የምትሰሩት ስራ ዕዳ ከፍላችሁ ወደ ትርፋማነት እንድትገቡ የማያረጋችሁ ከሆነ፣ even የምትሰሩት ትርፍ ዕዳ ብቻ የሚከፈልበትን መንገድ ካመጣባችሁ በስተመጨረሻ የምትነጠቁ ነው የምትሆኑት። በስተመጨረሻ safe የሆነ life አይኖራችሁም። ስለዚህ አስበንበት መግባት ስላለብን ቁጠባችን ላይ affect እንዳያደርግ ማሰብ አለብን። ንጹህ ቆጣቢዎች ሆነን ነው ወደ ዕዳ መግባት ያለብን። ፍላጎቶቻችን መሰረታዊ የሚያስፈልገንን ነገር ማድረግ መቻል አለብን። እንደ አቅማችን ፍላጎቶቻችን ተጭነን ወደ ዕዳ ገብተን ህይወታችን መመሳቀል መቻል የለብን። አንዳንድ ሰዎች ዋና መኪናቸውን ይነጠቃሉ፣ ዋና ቤታቸውን ይነጠቃሉ። ኑሯቸው በሙሉ ምስቅልቅል በዕዳ ምክንያት እስር ቤት የሚገቡ ሰዎች አሉ። አንዳንድ ጊዜ ማሰብ ይጠይቃል። ዕዳ የሆነ ነገር ስለተገኘ ዛሬ ላይ የምታገኙት huge money ስለሆነ ጓጉታችሁ የምትገቡበት መሆን መቻል የለበትም። እዛ ውስጥ ከገባችሁ በኋላ የምትወጡበት መንገድ ያስፈልጋችኋል። ስለዚህ ዕዳን ስንመለከት በአትራፊነት ደረጃ ማየት አለብን። ቁጠባችንን የሚያስተጓጉል መሆን የለበትም። ፍላጎታችንን የሚያስተጓጉል የለብንም። እንደ ክርስቲያን ደግሞ የእግዚአብሔርንም ስራ የሚያስተጓጉል መሆን የለበትም። ምክንያቱም ከእግዚአብሔር ጋር የምንሰራ እንደመሆናችን መጠን ዕዳ ውስጥ ገብተን እንደው ከገቢያችን እንኳን ለአምላካችን በረከት የማናስቀምጥበት ሙልጭ ያለን መሆን መቻል የለበትም። ስለዚህ ነው አራተኛ ደረጃ ላይ ያመጣ ነው። አራተኛ ደረጃ ላይ relax አድርገን የምንከፍለውና የምናተርፍበትን calculate የተደረገ ዕዳ ውስጥ ካለን ወይም ደግሞ ትርፋማነት ላይ ካለን ያችን እየከፈለን ያንን እናደርጋለን። በስተመጨረሻ የማይቀረው መጨረሻ ላይ ቢሆንም እንኳን አስፈላጊ የሆነው ልክ መኝታ ለሰው ልጅ ማታ እንደሚያስፈልግ ትዳራችን ላይ entertainment የመኝታ ያክል ያስፈልጋል። መታደስ ያለበት ሴሎቻችን የምናድስበት፣ refresh የምናደርግበት፣ እንደ ባለ ትዳር ቁጭ ብለን የምናወራበት፣ ከልጆቻችን ጋር relax የምናደርግበት፣ ትምህርቱ፣ ስራው እንዲህ እየተባለ ሰኞን ሰኞ እየተካው እንደ አዙሪት ብዙ ነገሮች ሲሆኑ በህይወታችን ላይ depressed መሆን ስለሚያመጣ entertainment ንም calculate አድርገን ማስቀመጥ በትዳራችን ውስጥ ተገቢ ነው። ስለዚህ ገንዘባችን ላይ ሲተርፈኝ ነው የምናረገው ሳይሆን አሁን አስቡ፣ አንደኛ ሁለተኛ እያለን አምስት የዘረዘርናቸው ነገሮች ሲተርፈኝ አገኘዋለሁ፣ አንዱ ሲተርፈኝ ወደ አንዱ፣ አንዱ ሲተርፈኝ ወደ አንዱ ለማድረግ አይደለም። ሁሉን አስበን ቦታ ቦታው ላይ ማስቀመጥ አለብን፣ በየቅድሚያቸው ማለት ነው። ከዛ የተነሳ መዝናናት ላይ ስንመጣ የሚያስፈልገንን መዝናናት ቅድም እንዳልነው እንደ ባጀት እንደበጀን ለመዝናናት ያስቀመጥነው ገንዘብ ወይም በ6 ወር ወይ በዓመት ሊሆን ይችላል፣ ወይ ደግሞ በየ2 ወር ሊሆን ይችላል፣ ወይም ደግሞ ሀገር ውስጥ ሊሆን ይችላል፣ ወይ ከሀገር ውስጥ ውጭ፣ በየትኛውም በእንደዚህ አይነት ደረጃ ግልጽ ነው። ቁጠባችንን affect የማያረግ፣ ፍላጎቶቻችንን affect የማያረግ፣ እንደገናም ደግሞ ትልልቅ ስራዎች ላይ ለመግባትም ደግሞ የሚያስፈልገን የዕዳ process ም ካለ እሱንም affect ሳያደርግ መዝናናትን ግን እንደ አቅማችን ማድረግ። መዝናናት ማለት refresh ማድረግ ነው። ሰው refresh የሚያደርግበት ብዙ ነገር፣ ውድድር ውስጥ መግባት የለባችሁ። ሞምባሳ ኬንያ እንደዚህ ነው ምናምን ወይም ደግሞ ሸራተን ማደር ምናምን ብላችሁ ከፍልተ እንደ አቅማችሁ ካላችሁ ማድረግ ይችላል። ካልሆነ ግን ሰው refresh የሚያደርግበት ብዙ mechanism ስላለው እነዛን mechanism ኦች እያደረጋችሁ refresh በማድረግ ትዳራችሁን ደግሞ አዲስ ሴል መስጠት፣ አዲስ አቅምና energy መስጠት ለትዳራችን እንችላለን። ክብር ለእግዚአብሔር ይሁን። ስለዚህ አምስቱን ነገር በዚህ ካስቀመጥን፣ የገንዘብ ህይወታችንን ለማሳደግ የበጀት፣ የአወጣጥ፣ የግልጽነትና ጎልን የማስቀመጥን ሂደት ካስቀመጥን፣ የገንዘብ ጠቀሜታን ካወቅን፣ ገንዘብን ደግሞ መውደድ ከህይወታችን ካስወገድን፣ manage ማድረግን በዚህ ደረጃ ደግሞ መምራት ከቻልን፣ ጌታ ይባርካችሁ። ወዳችኋለሁ። በጣም ይህንን ትምህርት እንድትከታተሉ በፌስቡክ እና በዩቲዩብ invite አረጋችኋለሁ። ተባርካችኋል። መልካም ጊዜ ይሆንላችሁ።